Hope ባይኖር ኖሮ የብርሃኑን ጉዳይ የትም ማድረስ አይቻልም ነበር።
ማንኛውም አዲስ መጪ ካለ መጥቶ እዚህ ቢሳተፍ።
ቅርንጫፉን በየ province ኡ ለመክፈት እናስባለን።
በጣም እጅግ በጣም ብዙ ወጣት መጥቷል፣ ብዙ ተሰዷል። አደጋ ላይ ከመውደቃቸው በፊት
በጣም እየተከታተልኳቸው ነው።
ፕሮግራሙን ሲጀምሩ ከቤተ ክርስቲያን ከተለያዩ ድርጅቶች ጋር በመሆን
እስካሁን ድረስ በውስጥ ነበር የሚሰራው። Office አላቸው። አሁን የተለያዩ አገልግሎት የሚፈልጉ አዲስ newcomer ኦች ሲመጡ
ሁላችንም እዚህ ተገናኝተን አድራሻም እየተቀያየርን እንድንነጋገር፣ ያለንበትንም status እንድናቅ የተደረገ ፕሮግራም ነው።
Hope for Ethiopian Community በቶሮንቶ ላይ የተመሰረተ እጅግ በጣም እንደውም እንደኔ እስካሁን ዘግይተናል እንደዚህ አይነት ተቋም አለመኖሩ ባይ ነኝ እና እጅግ በጣም ልንደግፈው ልናግዘው የሚገባ በደንብ በደንብ እንዲቆም። በዚህ አጋጣሚ እንደውም ክርስቲናን ይሄንን ነገር አስባ፣ አዲስ ናት፣ እንደ ብዙዎቻችን የቆየችም ልጅ አይደለችም። ነገር ግን ስትመጣ ክፍተቱን ተመልክታ እንደዚህ አይነት ተቋም ያስፈልጋል፣ በተለይ እንደ ቶሮንቶ እጅግ በጣም ሰፊ የሆነ ከተማ ላይ ለምንኖር አዲስ ለሚመጡ ሰዎች በደንብ guide የሚያደርግ ሰው ያለውን ነገር information በጣም እየተከታተልኳቸው ነው። አባል ነኝ እኔ ዊኒፔግ ነዋሪ ብሆንም እዚህም ቅርንጫፉን በየ province ኡ ለመክፈት እናስባለን። ይሄ ተቋም በዋነኝነት የሚሰራው በአዲስ መጪዎች ላይ ነው። ድጋፍ አድርገው እዚህ እንዲደርስም ያደረጉት በተለይ ሊመሰገኑ የሚገባቸው በቶሮንቶ ኢትዮጵያ community ምስጋና ይገባቸዋል። እነሱም ድጋፋቸው አልተለያቸውም ለዚህ ለአዲሱ ድርጅት። እንግዲህ Hope for Ethiopian Community እንደ ስሙ ተስፋ ለሰዎች ሲሰጥም ከኪዲ ኢትዮጵያ የ YouTube channel ከሚያደርገው መልካም በጎ አገልግሎት አጠገብም አልተለየም። አንደኛው መጥቀስ የምፈልገው ብዙዎቻችሁ እንደምታውቁት ብርሃኑ በደረሰበት ትንሽ የጤና እክልና ከቤተሰቡ
ጽፍለታለሁ። አሁንም ድንገት አንድ ቀን ከፍቶ ያነባል።
ሳምንት ሁለት ጊዜ ሶስት ጊዜ እየደወለልኝ አሁን
እኔ ያለሁት ሩቅ ነው፣ እርግጥ ነው ከቤተሰቦቹ ጋር የተነጋገርኩትና ለመርዳትም ያቀድኩት እኔ ብሆንም ነገር ግን ያለሁት ከቶሮንቶ ሩቅ ከተማ ዊኒፔግ ላይ ስለሆንኩኝ በወቅቱ እዛ ሆኜ ማገዝም ከሀሳብና ከመደገፍ በስተቀር ያንን ማድረግ አልቻልኩም። ያንን ግን እንዳደርግ የረዳኝ ይሄ Hope for Ethiopian Community በክርስቲና የተመሰረተው ድርጅት ነው። Hope ባይኖር ኖሮ የብርሃኑን ጉዳይ የትም ማድረስ አይቻልም ነበረ። በነገራችን ላይ የእሱን ያለበትን ሁኔታና የት ላይ ደርሰናል የሚለውን በሌላ ዝግጅት ይዤላችሁ እመጣለሁኝ። ዛሬ ግን Hope grand opening አለው። አሁን officially እስካሁን ድረስ በውስጥ ነበር የሚሰራው። Office አላቸው። አሁን የ office ኡን አድራሻና አላማው ምንድን ነው፣ ወደፊት እቅዱ ምንድን ነው የሚለውን ዝግጅት በቦታው ተገኝታችሁ በሀሳብ በገንዘብ volunteer በማድረግ እንድታግዟቸው እንደው በኪዲ ኢትዮጵያ የ YouTube channel ስም ጥሪዬን አቀርባለሁኝ። አዳዲስ ኢትዮጵያውያኖች ወይም ኤርትራውያኖች ወደ ቶሮንቶ ሲመጡ ቶሮንቶ ግዙፍ የሆነ ከተማ ነው። ብዙ ወጣቶች ሊበላሹ የሚችሉበትም የተሳሳተ የህይወት አቅጣጫ ሊይዙበት የሚችሉበትም ከተማም ነው። ብዙም እድልና opportunity የሚከፈትበትም ነው። ስለዚህ በቅርብ እከታተላቸዋለሁ። የስራ እድል ሲመጣ፣ የተለያዩ አገልግሎት የሚፈልጉ አዲስ newcomer ኦች ሲመጡ እኔ እንኳን እዚህ ቁጭ ብዬ ተቀበሉልኝ ሰው የምለው በጣም የምኮራበት ተቋም ነው። በዚሁ አጋጣሚ መልእክቴን የማስተላልፈው በዚህ ድርጅት ስር ያላችሁ ሁላችሁም በርቱ፣ መንገዳችሁ ረጅም ቢሆንም ካጠገባችሁ ነን እላለሁኝ። በቦታው ተገኙ እያልኩኝም ጥሪዬን አቀርባለሁ።
Hope for Ethiopian Community ማለት እንግዲህ የኢትዮጵያ ማህበረሰብ ከኢትዮጵያ ከመጡ በኋላ እዚህ እርዳታ በጣም በጣም ያስፈልጋቸዋል። በጣም እጅግ በጣም ብዙ ወጣት መጥቷል፣ ብዙ ተሰዷል። አደጋ ላይ ከመውደቃቸው በፊት እንደዚህ እንደ Hope for Ethiopia እንግዲህ እንደምትመለከቱት ክርስቲና ነች ይህንን ነገር build አድርጋ ወደዚህ ወደ ማህበረሰቡ ያመጣችው። ግን የእናንተ ደግሞ እርዳታ፣ የኢትዮጵያኖች እርዳታ ደግሞ በይበልጥ ያስፈልጋል።
Hope for Ethiopia Community ማለት እንግዲህ ያው ተስፋ፣ ሁላችንም ከሀገራችን ስንወጣ ጥሩ ተስፋ ይዘን ነው የምንወጣው። ቤተሰቦቻችንም ለመቀየር፣ ራሳችንም ለመቀየር፣ ጥሩ ደረጃ ለመድረስ እና ያንን ተስፋ ባለበት ለማስቀጠል እንድንችል፣ አዲስ የሚመጡ ሰዎች መጥተው እዚህ እንዳይቸገሩ፣ እኛ ባለፍንበት እንዳያልፉ፣ አጠር ያለ ነገር እንዲሆን ሁላችንም ተባብረን እዚህም የተለያየ ቦታ የሚኖሩ ኢትዮጵያኖች ተሰባስበው በተስፋ በፍቅር በሰላም አንድ ሆነን እንድንኖር ታስቦ የተከፈተ ድርጅት ነው። October 15 ላይ ከሰዓት በኋላ ከ2 ሰዓት እስከ 5 ሰዓት ይቆያል። ቢሮአችንን ለተገልጋዮችም ሆነ ለሚያገለግሉ ሰዎችም ሆነ ለሌላው ማህበረሰብ ለማስተዋወቅ ከ October 15 በኋላ officially ቢሮ ክፍት ይሆናል በደንብ ለሁሉም ተገልጋዮች። ከዛ በላይ ደግሞ ቢዝነስ ውስጥ ያሉ ኢትዮጵያኖች አሉ፣ በጣም ብዙ የተማሩ ኢትዮጵያኖች አሉ። At the same time ደግሞ አዲስ የመጡ አሉ። ሁለቱን አገናኝተን ስራ የሚፈልጉም ካሉ፣ በተለያየ profession ማገልገል የሚፈልጉም ካሉ ያንን connect አድርገን ዘመድ፣ ቤተሰብ አንድነትን ለመፍጠር ስለሆነ ሁላችንም እዚህ ተገናኝተን አድራሻም እየተቀያየርን እንድንነጋገር፣ ያለንበትንም status እንድናቅ የተደረገ ፕሮግራም ነው። በተለይ ደግሞ መጥተው ቢያዩ ያሉትንም እዚህ volunteer ኦችም አሉ። በጣም potential ያላቸው፣ አዲስ ቢሆኑም ግን በጣም potential ያላቸው ልጆች አሉ። ባለሙያም እንደ ባለሙያ እንፈልጋለን፣ የሚረዳን፣ የሚያገለግለን። እንደዛው ደግሞ እዚህ ሀገር የኖሩትም ሰዎች የሚፈልጉት ነገር ካለ instead of ወደ ሌላ ሰው ከመሄድ እዚሁ እርስ በርስ ያለንን ነገር ቢዝነሱንም እርስ በርስ ብናዳብረው፣ መተዋወቁንም መረዳዳቱንም እዚሁ ብናረገው፣ እኛም ደግሞ አንዳንድ እርዳታ ስለምንፈልግ መጥታችሁ ቢሮአችንን አይታችሁ የምትችሉ ሰዎች የጎደለውን ነገር እየሞላን፣ grant የለንም፣ በራሳችን ከኪሳችን ነው ሁሉን ነገር የምናደርገው እና ድርጅቱ እንዳይቆም በዚሁ ባለበት እንዲቀጥል ወደ ተሻሻለ ቦታ እንዲሄድ ነው ዋናው ዓላማ።
ይህ community ድርጅት የተቋቋመ ጥቂት ኢትዮጵያውያን ግለሰቦች በተለይ በቅርብ ጊዜ ወደ ቶሮንቶ የመጡ ናቸው። እነዚህ ፕሮግራሙን ሲጀምሩ ከቤተ ክርስቲያን ከተለያዩ ድርጅቶች ጋር በመሆን ምንድነው ለኢትዮጵያውያኖች በተለይ አዲስ መጪዎች ያለባቸው ችግር ነው፣ እንዴት አድርገን ነው የምንረዳው በሚል ነው። ይህን ምክክር ካደረጉ በኋላ በራሳቸው ተደራጅተው በትክክለኛው በካናዳ መንግስት ተመዝግበው በቦርድ የሚተዳደር ድርጅት አድርገውት በበጎ ፈቃደኝነት በበጎ ስራ እየተሰማሩ ናቸው። እነዚህ በመጀመሪያ የኢትዮጵያ community ያደርገው የነበረውን ስራ በመረከብ በተለይ አሁን ህብረተሰቦቻችን ውስጥ በጣም ትልቅ ችግር አለ። የጤና ችግር አለ። የቤት የ economic ችግር አለ። አዲስ የመጡ ስደተኞች ደግሞ ከ shelter ጀምሮ ወደ ማህበራዊ ኑሮ እንደሚቀላቀሉበትን ያለ መንገድ የማሳየት፣ ፎርሞችን የመሙላት፣ የተለያዩ ድርጅቶች ምን ምን እንደሚያደርጉ የመግለጽ ስራዎችን ተያይዘውታል። ይህንን ደግሞ ስራዎችን እንዲጠናከር ካሉ ከመንፈሳዊ ከሌላ በጎ አድራጎት የተቋሙ ድርጅት ጋር እየተባበሩ ሆነ ስለሚሰሩ ይህ ከፍተኛውን ቀዳዳ እየሸፈነ ያለ ነው። ይህንን ተግባር ማበረታታትና መርዳት የእያንዳንዳቸው ኢትዮጵያኖች ግዴታ ነው።
Hope for Ethiopian Community በጣም አሪፍ ነገር እያደረገ ነው ያለው። እንደ አዲስ መጪነታችን የተለያዩ አቅጣጫዎቹን ምናምን እየጠቆሙን ነው። ክርስቲን በጣም እየረዳችን ነው። የ Hope አላማው ራሱ አዲስ መጪዎችን መርዳት ስለሆነ እኛም እንደ አዲስ መጪነታችን መንገዶችን አናቃቸውም። ምን አይነት ነገር ምን አይነት step መጠቀም እንደምንችል አናቅም። ግን እዚህ ጋር መተን የምናገኛቸው ነገሮች እንደዚህ አይነት ጥቅሞችን ነው የሚሰጠን እና ማንኛውም አዲስ መጪ ካለ መጥቶ እዚህ ቢሳተፍ፣ አሁን እኛም እንደ volunteer እያገለገልን ነው። Volunteer ሆኖ ቢሰሩ ይጠቅማቸዋል። አዲስ መጪዎችም ሳይሆኑ የቆዩትም ቢሆኑ እዚህ መጥተው ቢያገለግሉ በጣም አሪፍ ነው እንላለን። ያው Hope for Ethiopian Community ያው ይቀጥል ይደግ ነው የምንለው።
ክቡራት ዕዱማትና ከመይ ውዒልኩም? ሎማዓንቲ መፅአ ዘለኹ ብዛዕባ ናይ Hope for Eritrean and Ethiopian and Eritrean Community ዝኸውን ፕሮግራም ኣዳሊና ኣለና። ዕለት 15 October 15 ካብ ሰዓት 2 ክሳብ ሰዓት 5 ዘሎ ግዜ ኣብዚ ዘለናዮ ቦታ መፂኹም ክትካፈሉ ምሳና ክትሕጎሱ ብክብሪ ዕድመኩም ኣለኹ። Hope Ethiopian Eritrean Community ንሓደሽቲ መፃእቲ ኣብዚ ዓዲ ዘለዉ ንኩሎም ንምሕጋዝ፣ ኣብ ሕክምና ክኸዱ ከለዉ ግን ከዓ ኣብ ቤት ትምህርቲ ከድልዮም ከሎ ተሓባቢርና ናብቲ ዝግባእ ቦታ ስለ ንሰዶም፣ ኣብዚ መፂኹም ከዓ እቲ ኦፊስና ተትርእይዎ፣ እንታይ እንታይ ከም ዝግበር ዘሎ ተትርእዩ ከዓ ደስ ምበለና ነይሩ። ከም ዝተባሃልናዮ October 15 ካብ ሰዓት 2 ክሳብ ሰዓት 5 ዘሎ ግዜ መፂኹም ምሳና ክትውዕሉ ደስ ብለና።
October 15 2022 ከሰዓት በኋላ እዚሁ ተገናኝተን በይበልጥ እንወያያለን፣ በይበልጥ እንረዳዳለን። እንግዲህ አሁንም በድጋሚ የምነግራችሁ ኢትዮጵያውያኖች መቼም ኢትዮጵያ ያለችበትን ሁኔታ ሁላችንም የምናውቀው ነው። ግን እዚህ በቶሮንቶና አካባቢ በአሁኑ ሰዓት በትንሹ ከ100,000 ሰው በላይ ኢትዮጵያዊ መጥቷል፣ ተሰዷል። እና ወገን ለወገኑ ነው። እዛም ብቻ ሳይሆን እዚህም መረዳዳት አለብን። እንግዲህ የዛን ቀን እንገናኝ። ክርስቲና ለጊዜሽ አመሰግናለሁ።